ሰላም ሰላም ውድ ጓደኞቼ፣ ውድ ተመልካቾቼ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንዴት ናችሁልኝ? ሰላም ነው። እኔ ጋር እግዚአብሔር ተመሰገነው በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ብሪያኒ አሰራር ነው። እንደምትወዱት ተስፋ አድርጋለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። Comment ለምትሰጡኝ እጅግ በጣም አድርጌ አመሰግናችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከኔ በላይ ደግሞ ፈጣሪ ይውደዳችሁ እላችኋለሁ። በጣም ነው የማመሰግነው ማለት ነው። እንግዲህ ወደ ቪዲዮ እንሄዳለን በቀጥታ ማለት ነው። ይህ ከፊት ያስቀመጥኩ ነው፣ ግን ቀጥታ ወደ ቪዲዮ ወስዳችኋለሁ። እስከ መጨረሻው ተከታተሉኝ እላችኋለሁ። እሺ ውድ ተመልካቾቼ፣ እንደምታዩት ከፊት ያስቀመጥኩት ዶሮ ነው። እንግዲህ ስቆራረጥ ምናምን አላሳያችሁም ጊዜ ስለምወስድ ለዛ ነው። እዚህ ጋር የሚያስፈልገኝ ቅመሞች አዘጋጅቻለሁ። እናንተ ቤታችሁ ውስጥ ያለ ቅመም መጠቀም ትችላላችሁ። ቀይ በርበሬና ቆንዶ በርበሬ እንዲሁም فلفل أسود የምንለው እርድ እንደዛ ነገሮች ነው የምጠቀሙ ማለት ነው። የተፈጨ ነጭ ሽንኩርት የቤት ውስጥ ያዘጋጀሁት ከዝንጅብል ጋር፣ ከዛ ሱባር ትንሽ አደርጋለሁ ማለት ነው። የምፈልገው መጠን ያው ዶሮ ብዙ ስለሆነ እንደዚህ ነው የምጠቀመው ማለት ነው። ከዛ አንድ ማንካ ሮብ አድርገዋለሁ። በጣም ቆንጆ ነው። በጣም ያሳምራል። ከለሩን በጣም አሪፍ ነው የሚሆነው። አንድ ማንካ እጠቀማለሁ። ካልፈለጋችሁ ያለማድረግ ትችላላችሁ። ነገር ግን እኔ ስለምፈልግ አንድ ማንካ አድርጋለሁ ማለት ነው። ትንሽ ጨምራለሁ ዶሮ ብዙ ስለሆነ። ከዛ እዚህ ጋር የሚያስፈልገኝ ቅመም እንደምታዩት ነው። አንድ ላይ አድርጌ በደንብ አድርጌ ቀላቅለዋለሁ ማለት ነው። አዳርሰዋለሁ። ከዛ ዘይቱን አድርገዋለሁ። ዘይቱን በጣም አሪፍ ነው። እሱን እጠቀማለሁ በትንሹ። እንደዚህ ካደረግኩ በኋላ ሌሞን እዚህ ጋር ጨምቄ ያስቀመጥኩት ሌሞን ነው። እሱን እጠቀማለሁ። ከዛ በደንብ አድርጌ አዳርሰዋለሁ ማለት ነው። ይሄንን በደንብ አድርጌ ካዳረስኩ በኋላ ያው ዶሮውን ስቆራርጥ ምናምን ጊዜ ስለሚወስድ ለዛ ነው ያላሳየኋችሁ ማለት ነው። እንደምታዩት እዚህ ጋር በደንብ አድርጌ አጥባለሁ። በሌሙን አድርጌ በደንብ ማጠብ አለባችሁ። ዶሮን በደንብ አድርጌ አጥባለሁ። ቅመም አድርጌ እንደዚህ እንትን አድርገዋለሁ ማለት ከዛ በደንብ አድርጌ አዳርሷለሁ ማለት ነው። እንደዚህ አድርጌ በእጄ ቅመም ሁሉም ስጋው እንዳገኝ ወይም ደግሞ ዶሮ እንዳገኝ ማለት ነው። በደንብ አድርጌ አዳርሰዋለሁ ማለት ነው። ወደ አልጠብሱም አስቀምጣለሁ ለአንድ ሰዓት እንደዚህ ቅመም ካደረኩ በኋላ እንደዚህም አድርጋችሁ ብታሳድሩት የበለጠ እጅግ በጣም አሪፍ ነው የሚሆነው። እንደዚህ ቅመም አድርጋችሁ ሽፍን አድርጋችሁ ፍሪጅ ውስጥ ብታስቀምጡ የበለጠ በጣም አሪፍ ይሆንላችኋል ማለት ነው። እኔ እንደዚህ ካደረኩ በኋላ ክድ እናደርጋለሁ ለአንድ ሰዓት ያህል ማለት ነው። እንደዚህ አድርጌ ሽፍን አድርጌ አስቀምጣለሁ። ግን እንደዚህ አድርጋችሁ ፍሪጅ ውስጥ ማሳደር ትችላላችሁ እናንተ፣ በጣም አሪፍ ነው ማለት ነው። ቀጥታ ወደ ብሪያኒ ሄዳለሁ ወይም ደግሞ ለዶሮ የሚሆን የሚያስፈልገኝ ነገሮችን እዚህ ጋር እጠቀማለሁ ማለት ነው። ድንች፣ ሽንኩርት፣ ድንች እጠብሳለሁ ትንሽ፣ ከዛ በደንብ አድርጌ እጠብሳለሁ ማለት ነው። በጣም ቀላል አሰራር ነው ማሳያችሁ። እንደምትወዱት ተስፋ አለኝ። ለምታበረታቱኝ ምስጋና ከልብ ነው። እጅግ በጣም አድርጌ ነው የማመሰግናችሁ። Comment ለምትሰጡኝ ምስጋና ከልብ ነው። በጣም እንደምታዩት ድንቹን ጠብሼ ጨርሻለሁ። እንደዚህ አይነት በጣም ሳይቀላ እንደዚህ አይነት color ሲሆን በጣም አሪፍ ነው ማለት ነው። በቀጣይ ሽንኩርት እጠብሳለሁ። ለብሪያኒ አስፈላጊ ስለሆነ በዘይት ጠብሳለሁ ማለት ነው። እንደምታዩት ጠብሼ ጨርሻለሁ። ቪዲዮ እንዳይረዝም አሳጥሯለሁ ማለት ነው። እስክጠበስ ይቆያል። በቀጣይ ዶሮውን እየጠበስኩ ነው ማለት ነው። ከዛ እንደምታዩት ነው ዶሮውን እየጠበስኩ ነው። ብዙ ነው፣ አጠር አድርጌ ነው ማሳያችሁ። እስከምጠብስ ድረስ ጊዜ ይፈጃል። ለዛ ነው። እንደምታዩት ከለሩ በጣም ያምራል። በጣም ቆንጆ ነው ከለሩ። እንደዚህ ሮብ ሁሉ ነገር አንድ ላይ በምታደርጉበት በጣም አሪፍ ሆኗል ማለት ነው። እንደምታዩት ሁሉንም ጠብሻለሁ ማለት ነው። እዚህ ጋር የሚያስፈልገኝ ቲማቲም፣ ቃሪያ እና ሽንኩርት ሽርምድ ነው የከተፍኩት። ሽንኩርት ረዘም ረዘም ያለ ነው የምፈልገው ማለት ነው። ድስት ከጋለልኝ በኋላ ትንሽ ዘይት አድርገዋለሁ የምፈልገው መጠን ማለት ነው።
በጣም ሳላበዛ በመካከል ይጠቀማሉ። ዘይት ብዙ አልፈልገውም ማለት ነው። ከጋለልኝ በኋላ ሽንኩርት እጨምራለሁ ማለት ነው። ሽርምድ ነው የከተፍኩት እንደምታዩት። ያው ስከትፍ ምናምን አላሳያችሁም ብዙ ጊዜ ቪዲዮ ስለምረዝም ለዛ ነው የማሳጥሩ ቪዲዮ ማለት ነው። ለማየት እንዳትሰለችሁ ለማለት ነው። ከዛ እንደዚህ ካደረግኩ በኋላ ቶሎ እንዲበስልልኝ ክድን አደርጋለሁ። ስትከድኑ ቶሎ ይበስልላችኋል። እንደምታዩት ነው። በደንብ አድርጌ እጠብሳለሁ ቀይ እስከሆን ድረስ ማለት ነው። በደንብ አድርጌ እጠብሳለሁ ማለት ነው። እንደምታዩት ነው። ቀይ የሆነ የሚሄደው እየቀላ ይላል። ቃራ አድርግና ከቃራ ጋር ደግሞ ጥብስ አድርገዋለሁ። ከዛ አንድ ላይ በማድረግ በደንብ አድርጌ ጠብሳለሁ። በደንብ ከጠበስኩ በኋላ ቲማቲም አድርጋለሁ። ከዛ ትንሽ ጨው አድርጌ ክድን አደርጋለሁ። ቶሎ ይበስላል ማለት ነው። ቲማቲም አድርጋለሁ። ከዛ እንደዚህ ካዳረስኩ በኋላ ትንሽ ጨው አድርጋለሁ። ጨው ስታደርጉት ቲማቲም ቶሎ ነው የሚበስልላችሁ። ከዛ ትንሽ ጨው አድርጋለሁ። ከዛ ክድን እናደርጋለሁ ቶሎ እንዲበስል ማለት ነው። እንደምታዩት እየበሰለ ነው። ከዛ በደንብ አድርጌ ጠብሳለሁ። በደንብ መብሰል አለበት፣ ቲማቲም እንዳይታይባችሁ በደንብ መጥበስ አለባችሁ። በደንብ አድርጌ ጠብሳለሁ። የሚያስፈልገኝ ቅመም ትንሽ አደርጋለሁ። እናንተ ብዙ ቤት ውስጥ ያላችሁን ቅመም መጠቀም ትችላላችሁ። ያው አንዳንድ ሰው ቅመም ይወዳል፣ አንዳንድ የማይወድ ስላለ የምትፈልጉትን መጠቀም ትችላላችሁ ማለት ነው እናንተ። ከዛ በደንብ አድርጌ ጠብሳለሁ። የተፈጨ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት ቤት ውስጥ ያዘጋጀው ነው ከዝንጅብል ጋር አንድ ላይ ማለት ነው። በጣም ቆንጆ ነው። ቤት ውስጥ የተዘጋጀ ነገር በጣም አሪፍ ነው። ከዛ ማጊ እጠቀማለሁ። ሁለት ማጊ አደርገዋለሁ። ከዛ በደንብ አድርጌ ጠብሳለሁ ማለት ነው። ለብርያኒና ለዶሮ ነው። ለብርያኒ የሚሆነው ቀንሳለሁ በኋላ ላይ ማለት ነው። ሶስት ቶማቶ እጠቀማለሁ። ሳላበዛ እጠቀማለሁ። ሁለት ማንካ በቂ ነው። በጣም ቀይ እንደሆነ አልፈልግም። ከዛ በደንብ አድርጌ እጠብሳለሁ ማለት ነው። በደንብ ከጠበስኩ በኋላ ከዛ ይሄን እጠቀማለሁ። በጣም ነው የምወደው። ይሄ በጣም አሪፍ ነው። ከዛ በደንብ አድርጌ አዳርሰዋለሁ። እንደምታዩት በጣም እየበሰለ ነው። አሪፍ ሆኗል። እንትን ያለ ነው ማለት ነው። እየበሰለ ነው። ክድ እናደርጋለሁ በደንብ እንዲበስል ድጋሜ። ከዛ ከፍቼዋለሁ። ከዛ ዶሮን አደርጋለሁ። ለብሪያኒ ሞል ግን ትንሽ ቀንሼዋለሁ። ከዛ ዶሮን አድርገዋለሁ ማለት ነው። ወይኔ ግን ድስቱ ትንሽ ነው ሞልቷል። ድስት መቀየር ያለብኝ ይመስለኛል። አዎ ድስት ቀይሬዋለሁ። ከዛ ድንቹን አድርገዋለሁ የጠበስኩትን ማለት ነው። ከዛ ድንቹን ካደረኩ በኋላ ከዛ በደንብ አድርጌ ቀስ ብዬ እንዳይሰባበርብኝ በደንብ አድርጌ አዳርሷለሁ ማለት ነው። ከዛ እንደዚህ ካደረኩ በኋላ ከዛ የጠበስኩት ሽንኩርት አለ፣ እሱን ትንሽ አደርጋለሁ። ለብሪያኒ አስቀርቼ ትንሽ አደርግበታለሁ። በጣም ሽታው አሪፍ ነው እንዲሆን ማለት ነው። እንደምታዩት እሳት አነስ አድርጌ ነው። ከዛ ቃራ አደርግበታለሁ። ቃራ ትንሿ ቃራ ማለት ነው። እና በግልግላል ወይም ደግሞ በግዶንስ እጠቀማለሁ። እሱን አደርጋለሁ ማለት ነው። ከዛ በደንብ አድርጌ አዳርሰዋለሁ ቀስ እያልኩ ማለት ነው። እንዳልሰባብረው ቀስ አድርጌ አዳርሰዋለሁ። እንደምታዩት በጣም አሪፍ ነው። ከዛ ሌሞን አደርጋለሁ። አንድ ሌሞን ቅድም ዶሮ ላይ አድርጋለሁ፣ ነገር ግን ጥሩ ነው እዚህ ላይ ባረግ አሪፍ ነው። ከዛ ጨምቄ አድርግበታለሁ ማለት ነው። በቀጣይ ደግሞ ሩዝ ነው የምንሰራው። ወደ ሩዙ ወስዳችኋለሁ እንዴት እንደምሰራው ማለት ነው። ዶሮውን ልጨርስና በቀጣይ ወደ ሩዙ እንሄዳለን። ከዛ ቀስ እያልኩ አዳርሰዋለሁ። ከዛ እሳት አነስ አድርጌ ቁጭ አድርገዋለሁ። እሳት በትንሹ እሳት እንዳታበዙ እንዳይዝባችሁ፣ በትንሹ አድርጋችሁ ክድን ማድረግ ነው። ከዛ ክድን እናደርገዋለሁ። እንደምታዩት በጣም አሪፍ ሆኗል። በጣም ቆንጆ ነው። ጨርሻለሁ። ይሄን ይመስላል። እንደምታዩት በጣም ያምራል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like አድርጉት። ይሄን ይመስላል። አውጥቼዋለሁ ማለት ነው። በጣም ያምራል። እንደምትወዱት ተስፋ አድርጋለሁ። በቀጣይ ደግሞ ወደ ሩዙ እንሄዳለን ማለት ነው። ያው ሽንኩርት ነው እላዩ ላይ እንትን ያደረኩት ማለት ነው። የጠበስኩት ሽንኩርት በጣም ቆንጆ ነው ሽታው። እላዩ ላይ አድርገዋለሁ። በጣም አሪፍ ነው እሱ። በቀጣይ ሩዝ የምፈልገው መጠን ሩዝ አጥቧለሁ። አጥቤ ለ20 ደቂቃ ወይም ለ10 ደቂቃ ዝፍዝፍ አድርጌ አስቀምጣለሁ ማለት ነው። ወዳ ወዳ ስታደርጉት እንትን አሪፍ አይሆንም፣ ግን ካጠባችሁ በኋላ ትንሽ ማቆየት አለባችሁ። ከዛ በኋላ ውሃ እስኪፈላልኝ ድረስ ሩዙ እዛ ጋር ይቀመጣል ማለት ነው። ውሃ ውስጥ የምፈልገው ውሃ መጠን እጠቀማለሁ። ከዛ ክድ እናደርጋለሁ፣ ይፈላል ማለት ነው። እንደምታዩት ፈልቶልኛል። ወይ ቪዲዮ እያሳጠርኩ ነው የማሳያችሁ ማለት ነው። ከፈላልኝ በኋላ ውሃ ውስጥ አድርገዋለሁ ሩዝም ማለት ነው። ከዛ ጨው አደርጋለሁ የምፈልገው መጠን። ብዙ ስለሆነ ትንሽ ጨምሯለሁ። ቀምሳችሁ መጨመር ትችላላችሁ የምትፈልጉትን መጠን። ከዛ ይበስላል ማለት ነው። ቶሎ ይበስላል። እንደምታዩት እየበሰለ ነው። ውሃውን ቀንሰዋለሁ መጨረሻ ላይ እንደምታዩት ነው። ከዛ እንደምታዩት ሩዙን ቀንሻለሁ፣ ከውሃ ጋር እንትን ብዬ ቀንሻለሁ። ከዛ እዛ ጋር ቅድም የጠበስኩት ሶስ ቀንሼ ለው እንዳልኳችሁ ቀንሼ ያስቀመጥኩት ነው። እሱን እላዩ ላይ አድርጓለሁ ማለት ነው። እንደዚህ አድርጌ ዘፈራን አለኝ እዚህ ጋር ዘፈራን እጠቀማለሁ። ከዛ እንደዚህ ትንሽ ፈሰስ አደርግበታለሁ። እንደዚህ አድርጌ በጣም ቆንጆ ነው ከለሩ። ከዛ በቀጣይ ደግሞ ነጭ ሩዝ እላዩ ላይ አድርገዋለሁ እንደዚህ። ከዛ በደንብ አድርጌ ካዳረስኩ በኋላ በቀጣይ ደግሞ ሶስ አድርግበታለሁ ማለት ነው። እንደዚህ ካደረግኩ በኋላ በቀጣይ ደግሞ ሶስ አድርጋለሁ በድጋሚ። ከዛ እንደዚህ አድርጌ ካዳረስኩ በኋላ ቅድም የጠበስኩት ሽንኩርት በማድረግ ከዛ ፈረንጋ እንደዛ አድርጌ አዳርሷለሁ ማለት ነው። እንደምታዩት በጣም ያምራል። በኋላ ደግሞ ሲበስል እንዴት እንደማምር ታያላችሁ። ዛፈራን አደረግኩ ማለት ነው። ከዛ ነጭ ሩዝ አደርጋለሁ በትንሹ ላይ አሁንም። ከዛ እንደዚህ አስተካክዬ ይሄ መጨረሻው ነው። ከዛ ሽንኩርት አድርግበታለሁ። ከዛ ደግሞ ዘፈራን አድርግበታለሁ። ሶሱን ጨርሼዋለሁ በቃ መጨረሻው ስለሆነ ማለት ነው። እንደምታዩት ይሄን ይመስላል። ከዛ የገበታ ቅቤ አድርግበታለሁ። በጣም አሪፍ ነው። ሽታው እንደውም በጣም ቆንጆ ስለሆነ ቅድም ምንም ዘይት ስላልተጠቀምኩት ለሩዝ ምንም አላደረኩበትም። ምክንያቱም ያላደረኩበት ምክንያት አሁን የገበታ ቅቤ ስለምጠቀም ለዛ። የገበታ ቅቤ ካደረግኩ በኋላ ክድ እናደርጋለሁ። ያ ቅድም እንዳልኳችሁ ዘይት አልተጠቀምኩትም። ለዛ ነው የገበታ ቅቤ የምጠቀመው በጣም አሪፍም ስለሆነ ማለት ነው። ይህን ይመስላል። እሳቱን ትንሽ አድርጌ ቀነስ አድርግና እሳት ካበዛ ይይዝባቸዋል። እንደገና እንትን አይልም ማለት ነው፣ አሪፍ አይሆንላቸውም። እሳት ትንሽ አድርጉና ራሱ ውሃ ይመጣል። ራሱ በጣም አሪፍ እየሆነ ይሄዳል ማለት ነው። እሳት ከበዛ ግን ቶሎ እንትን አይልም፣ ቶሎ ይበስላል፣ ነገር ግን ጥሩ አይወጣላቸውም ማለት ነው። እንደምታዩት ጨርሻለሁ። እንግዲህ አሁን ይህን ይመስላል ከለሩ በጣም ያምራል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like አድርጉት፣ share፣ subscribe በማድረግ ቤተሰብ እንድትሆኑበት እናጠይቃችኋለሁ ማለት ነው።
እንደምታዩት ጨርሻለሁ ማለት ነው። አሁን የብሪያኒ አሰራሪ ይህን ይመስላል። የዛሬ ቪዲዮ እንደምትወዱት ተስፋ አድርጋለሁ። እቃው ላይ አድርገዋለሁ። እንግዲህ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁ። ውድ ጓደኞቼ፣ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ሁኑ እያልኩ ሰናበታችኋለሁ። ሰላም ሁኑልኝ። ለምታበረታቱኝ ምስጋና ከልብ ነው።